ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ቤተሰቦች እንዴት ናችሁ? ሰላም ናቸው ወይ? ከእኔ ጋር ሁሉ ሰላም በመልካም አልሐምዱሊላህ። ዛሬ የጸጉር ሂና ልሰራ መጥቻለሁ ማለት ነው። ኢንሻአላህ ተከታተሉኝ። መጀመሪያ ይሄኛው እስኪ ስሙን እየነገርኳቸው እና ውዶቼ፣ መጀመሪያ ይሄ ሻይ ቅጠል ነው። እንደገና ደግሞ እንቁላል አለኝ፣ ሌሞን አለ፣ ህና አለ፣ እንደገና ኔስካፌ አለኝ። ጠይብ እሺ፣ አሁን ደግሞ እዚህ ጋር ውሃ ጨምራለሁ በድስቱ ላይ ማለት ነው። ውሃ ከጨመርኩ ወዲህ ይሄ ሻይ ቅጠል እጨምራለሁ። ከዛ ይሄኛውም እጨምራለሁ። አንድ ማንኪያ ማለት ነው። ውዶቼ ያው እዚህ ጋር እየሞቀ ነው ውሃ። እንደዚህ ታደርጋላችሁ፣ በደንብ ይቀቀላል ማለት ነው። አያችሁ በጣም ቀይ ይሆናል ማለት ነው። በደንብ መቀቀል አለበት። ለምን ቡኒ color ነው የሚመጣው ማለት ነው። ቡኒ color በጣም የሚያምር ጸጉር ነው የሚሆነው። ኢንሻአላህ እናንተ ተጠቀሙ እና ተከታተሉ ማለት ነው። አሁን ይበቃዋል፣ በደንብ ተቀቅሏል ማለት ነው። አያችሁ ቀይ ነው በጣም። እንደዚህ ካጠለልን በኋላ ያው ከዛ እና እንጨምራለን ማለት ነው።
ትንሽ ውሃ ጨምርበታለሁ ደርቋል። እና ይኸው መትቼዋለሁ በደንብ ማለት ነው። ከዛ እንደዚህ ከሆነ በኋላ እንቁላል እንጨምራለን ማለት ነው። እንቁላሉ ሰብሬዋለሁ። ከዛ ውሃውን እደፋዋለሁ። እሺ እዚህ ጋር ማለት ነው። ከዛ ቢጫው ብቻ ነው የምናስገባው። የተወሰነ ገብቷል ግን ቢጫው ነው ጥሩ ማለት ነው። እንደዚህ እንመታዋለን። ከዛ በኋላ የእንቁላሉ ሽታ የፀጉራችንም ጥሩ ነው። ሌሞን ማለት ነው ጨምርበታለሁ። ከዛ እንመታዋለን፣ በደንብ እንመታዋለን። ትንሽ ወፍራም ጨምርበት፣ ትንሽ ውሃ። አያችሁ፣ እንደዚህ ሲሆን ደስ ይላል። ያኔ ሁሉም ቦታ ይደርሳል ፀጉራችሁ ማለት ነው። አሁን ትንሽ ጊዜ እንለቀዋለን ማለት ነው። ይቆያል ትንሽ ጊዜ ማለት ነው። በደንብ ቀይ ይሆናል ማለት ነው። እስከዛ ድረስ ክዳን ዘግቼ ላስቀምጠው ማለት ነው።